ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ ባሳለፍነው ሳምንት በእሁድን በኢቢኤስ የቤተሰብ ጨዋታ ፕሮግራም ላይ ኤማንዳ የተባለች የ12ኛ ክፍል ተማሪ እንግዲህ ለአራተኛ ዙር በቀረበችበት ሰዓት በነበረው ጥያቄና መልስ የሰጠችው ምላሽ ተስፋ የቆረጠች ትመስላለች፣ እባካችሁ ይህችን ልጅ አግኟት የሚሉ በተለይ ደግሞ በቲክቶክ ላይ በብዙዎች ዘንድ ቪዲዮዋ ሲመላለስና ሀሳብ ሲሰጥበት መቆየቷ ይታወቃል። ለዚህም ዋነኛ ጥያቄ የፈጠረባቸውና ድጋፍ ሊያስፈልጋት ይችላል፣ በተስፋ መቁረጥ ውስጥ ሆና ሊሆን ይችላል ለሚል ነገር ደግሞ ምክንያት የሆናቸው በቃኝ ሊባል የሚችል ነገር ምንድን ነው በሚል በነፃነት ወርቅነህ በቀረበው ጥያቄ ህይወት የሚል ምላሽ በመስጠቷ ነበረ።
በቃኝ ሊባል የሚችል ነገር።
በነገራችን ላይ በእሁድን በኢቢኤስ የቤተሰብ ጨዋታ ፕሮግራም ላይ እንግዲህ ቀደም ሲል የፕሮግራም አዘጋጆቹና ጣቢያው በተናገሩት መሰረት 50 ሰዎች ተስማምተው ያወጡት ጥያቄና መልስ ነው ሲሉ መሰማታቸው ይታወሳልና በቃኝ ሊባል የሚችል ነገር ለሚለው ህይወት ስትል ለሰጠችው ምላሽ ትክክለኛ መልስ ሆኖ በፕሮግራሙ ላይ ተቀምጧልና እነሱ በጥያቄና መልሱ ላይ ዓለም በቃኝ የሚለውን ዓለምን ከህይወት ጋር በማመሳሰል በቃኝ ሊባል የሚችል ነገር ለሚለው ህይወት የሚለው ምላሽ ተገቢ ነው ብለው ውጤት ሰጥተውበት ነበርና በዚህ ቪዲዮ ላይ በጣም ብዙ በቲክቶክ ላይ እየተዘዋወረ ይህችን ሰው ባካችሁ አግኟት፣ ለኢቢኤስ ባካችሁ አድርሱ፣ የልጅቷ ሁኔታ ምን ላይ እንደሆነች ይህን ነገር የሚሉ ብዙ ቪዲዮዎች መሰራታቸው ይታወሳልና ኤማንዳ ይሄንን ከተመለከተች በኋላ ምላሽ ሰጥታለች። እናንተ እንዳሰባችሁት አይደለም፣ በተስፋ መቁረጥ ውስጥ አይደለሁም ያለሁት፣ ለጥያቄው መልስ ይሆናል ያልኩትን ነው የተናገርኩት ስትል ምላሽ ሰጥታለች።
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ከላይ ያለውን ቪዲዮ በጣም ብዙዎቻችሁ አይታችሁታል፣ የራሳችሁንም ሀሳብ ሰጡበት ነበር። ነገር ግን የተረዳችሁበት መንገድ ልክ ነው ብዬ አላስብም። ምክንያቱም እኔ ለተጠየቅኩት ጥያቄ መልስ ይሆናል ብዬ ያሰብኩት እንጂ በሌላ angle ተረድቼው አልነበረም። ከ10,000 ሰው ምናምን በላይ ይመስለኛል duet እያደረገ ራሱን እየሰራበት አይቻለሁ። እና የተረዳችሁበት መንገድ ጭራሽ ልክ አይደለም። ራስን ማጥፋት ከዚህ ዓለም ለመሸሽ መሞከርም መፍትሄ ነው ብዬ አላስብም። ያላችሁበት ችግር መረዳት ባልችልም ይህ ግን መፍትሄ ሊሆን አይችልም። ሁሉም ማለፉ ላይቀር ለምን ይህን ነገር ስናገረው ሊቀል ይችላል፣ ግን ያልፋል። ትላንት አያልፍም ብላችሁ ያሰባችሁት በጣም ብዙ ያለፈ ነገር አለ። ዛሬም ከትላንቱ የተለየ ምንም ነገር የለውም እና እባካችሁ ይህን ቪዲዮ ደጋግማችሁ በመስራት ምንም የሚለወጥ ነገር የለም። ከምታስቡት መጥፎ ነገር ጭራሽ negative energy ከመጨረስ ውጪ እና እባካችሁ ባሰሩበት ብዬ ለመምከር ያክል ነው። አመሰግናለሁ።
በነገራችን ላይ ኤማንዳ በዚሁ የቤተሰብ ጨዋታ ፕሮግራም ላይ ሊዘገይ የሚችል ነገር ለሚለው ጥያቄ ሰው ስትል ምላሽ ሰጥታ ነበር እና እንግዲህ ብዙዎችም ስጋት ውስጥ የከተታቸው ኤማንዳ በተስፋ መቁረጥ ውስጥ ልትሆን ትችላለች እና እንድረስላት ከሚል ቀናና በጎ አስተሳሰብ እንደሆነ እንግዲህ ቪዲዮዎቹን በመመልከት መረዳት ይቻላል። አሁን ላይ በተስፋ መቁረጥ ውስጥ ያሉ፣ አጠገባቸው ሰው ያጡ፣ በሕይወት ውጣ ውረድ ውስጥና በፈተና ውስጥ ያሰቡት ነገር ሳይሳካላቸው ሲቀር እንግዲህ ወደ ተስፋ መቁረጥ ወይንም በሀዘን ውስጥ የገቡ ሰዎች ራሳቸው ላይ እርምጃ ሊወስዱ ይችላሉ የሚለው ስጋት ከፍ እያለ በመምጣቱ የኤማንዳ ጉዳይ ሰሞኑን አነጋጋሪ ሆኖ ሰንብቷል። እንግዲህ በተስፋ መቁረጥ የተሻለ ገቢ ያላቸው፣ የተሻለ ስራ አላቸው የሚባሉ ሰዎችም በቅርብ ራሳቸውን ማጥፋታቸውን መስማታችን አይዘነጋም። እንግዲህ የቃና ቴሌቪዥን ጋዜጠኛ የነበረ ሰው፣ የሶስት ልጆች አባት ራሱን ማጥፋቱ መሰማቱ ብዙዎችን አስደንግጦ ነበር። ሌላኛው ደግሞ ተወዳጅና ጥሩ ተከፋይ የሚባለው የእግር ኳስ ተጫዋች አለልኝ አዘነም እንዲሁ ራሱን ከጠፋ ገና ወራት ናቸውና የተቆጠሩት የራስን ማጥፋት ነገር ብዙ ሰዎች ጋር እየመጣ ነውና ባካችሁ እንድረስላቸው የሚለውም በተለይ ደግሞ የናዝሪ ጉዳይ ይታወሳል። ብንሄድ ይሻላል በሚል በማህበራዊ ሚዲያ ገጿ ላይ ከጻፈች በኋላ ራሷን ማጥፋቷ መሰማቱ በጣም ብዙዎችን ያስደነገጠና ብንደርስላት ኖሮ በሚል ብዙ ያስቆጨ እንደነበር ይታወሳል። በትክክል የሞቷ መንስኤ ወይንም ደግሞ ራሷን እንድታጠፋ የገፋፋት ምክንያት ይህ ነው ተብሎ ይፋ ባይደረግም የመጨረሻ ፌስቡክ ገጿ ላይ ባጋራችው ጽሁፍ ብንሄድ ይሻላል የሚለው ነገር የተስፋ መቁረጥ ምልክት ተደርጎም እየተወሰደ ነው። እንግዲህ ስለ ተስፋ መቁረጥ ስናነሳ ያሰብነው ነገር ሳይሳካ ሲቀር የሚፈጠር የሀዘን ስሜት ነው ይላሉ ባለሙያዎች። ከ4 ዓመት በፊት የዓለም ጤና ጥበቃ ድርጅት ባወጣው መረጃ በዓለም ላይ ከ264 ሚሊዮን በላይ የሚሆኑ በተለያየ የእድሜ ክልል ውስጥ የሚገኙ ሰዎች በድባቴ ወይንም በ depression ሊጠቁ ይችላሉ ይላል መረጃው። በተለይ ደግሞ የኮቪድ ወረርሽኝ በመላው ዓለም በተሰራጨበት ጊዜ የተስፋ መቁረጥ የድባቴ ስሜት በስፋት እንደነበረ ይኸው መረጃ ይጠቅሳል። በማንኛውም እድሜ፣ ዘር፣ ሃይማኖት እንዲሁም ደግሞ ማህበራዊ ሕይወትና በኢኮኖሚም ቢሆን የተሻለ ነገር ላይ ደርሰዋል የሚባሉም በዚሁ በድባቴ ወይም በከፍተኛ ድብርትና ተስፋ መቁረጥ ውስጥ ሊገቡ እንደሚችሉ ጥናቱ ያመለክታል። እንግዲህ ድባቴ የሚለውን ባለሙያዎች ሲተነትኑትም ከተለመደው የስሜት ለውጥ ወይንም ደግሞ በዕለት ተዕለት የህይወት እንቅስቃሴያችን ይሆንልናል፣ እንደርስበታለን ተብሎ የታሰበው ነገር ሳይሳካ ሲቀር የሚፈጠር የሀዘን ስሜትና እጅግ የሚወዱትን የኔ ብለው የቅርብ የሚሉትን ሰው ሲያጡም ይሄ ስሜት ሊፈጠር እንደሚችል ይናገራሉ። የተስፋ መቁረጥ ስሜት ከተደጋገመ ለህይወት ትርጉም ማጣትና ራስን ለምን እኖራለሁ በሚል ህይወት ባዶ የመሆን ስሜት አለፍ ሲል ደግሞ ራስን የማጥፋት ደረጃ ላይ የሚያደርስ እንደሆነም ባለሙያዎች ይናገራሉ። የሰሞኑም እንግዲህ አነጋጋሪ የነበረው ቪዲዮ በወጣት ኤማንዳ ዙሪያ የሆነውም በኢቢኤስ ቴሌቪዥን የቤተሰብ ጨዋታ ፕሮግራም ላይ እንግዲህ ቀርባ ለሰጠችው ምላሽ የፊቷ ወይም ገጽታዋ ሁኔታ ተስፋ መቁረጥ ይነበብበታል በሚል ቪዲዮን የተመለከቱ ሰዎች ባካችሁ አሁን ያለችበት ሁኔታ ምንድን ነው፣ እንዴት ነው ብለው በከፍተኛ ሁኔታ ሲዘዋወርና ብዙ ሰዎችም በዛ ዙሪያ ቪዲዮ ሲሰሩ ከርመዋል። ኤማንዳ እኔ ደህና ነኝ እንዳሰባችሁት አይደለም ስትል ምላሽ ሰጥታለች። እንግዲህ የተለያዩ ነገሮች ተስፋ መቁረጥ ውስጥ ሊከቱን ይችላሉ፣ ግን ደግሞ ህይወት ይቀጥላል፣ ነገ ሌላ ቀን ነው ብለን እንደምናምነው እምነት በአምላካችን በፈጣሪያችን በመተማመን ችግሮችን ሁሉ ማለፍ እንደሚቻል ይታወቃልና እንግዲህ ተስፋ አትቁረጡ ለማለትም ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች ሰሞነኛ ጉዳይ የሆነውን የኤማንዳን ነገር አነሳን። በሌላ ዝግጅት መልሰን እስክንገናኝ መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።